ሰላም ሰላም ሰላም፣ እንደምናችሁ? እግዚአብሔር የተመሰገነ ይሁን። ዛሬም አጭር መልእክት አለኝ። አምናለሁ ይሄ ቃል ለብዙዎቻችሁ ፈውስ ይሆናል ብዬ አስባለሁ። ለምን እንደሆነ ታውቃላችሁ? እኔን ፈውሶኝ፣ እኔን ስለፈወሰኝ እንደኔ ያሉ ሰዎች፣ መፈወስ ለሚፈልጉ ሰዎች እንደሚፈውሳቸው 100% እርግጠኛ ነኝ። ምክንያቱም እኔ ላይ ከሰራ፣ እኔ ላይ ለውጥ ካመጣ እናንተ ላይ ለውጥ የማያመጣበት ምንም ምክንያት የለም። እኔም ይሄን ቃል በእምነት ነው የተቀበልኩት። በእምነት ስቀበለው በህይወቴ ለውጥ አምጥቷል፣ መነሳት አምጥቷል፣ መሄድ አምጥቷል። ስለዚህ ዛሬም እናንተ ይሄን ቃል በእምነት ብትቀበሉት በህይወታችሁ መሄድ፣ መውጣት፣ መድረስ ይሆንላችኋል። ምን እያሰብኩ ነበር ትላንት? እግዚአብሔር ብዙ ነገር ተናግሮኛል። ህልም አለኝ። እግዚአብሔር እንዲህ አደርጋለሁ፣ እንዲህ እሰራለሁ ያለኝ ከልጅነቴ ጀምሮ ይሄን ነገር የተናገረኛ ያልደረስኩበት፣ ያላገኘሁት፣ ሳስበውም ደግሞ የማገኘው የማይመስለኝ፣ ምክንያቱም ከአቅሜ፣ ከችሎታዬ፣ ካለሁበት ሁኔታ የተነሳ ያ የተናገረኝ ነገር የሚሆን አይመስለኝም። I know ልንፎክር እንችላለን። ለእግዚአብሔር የሚሳነው ነገር የለም ልንል እንችላለን። Reality ነው። እኔ የማወራው ስለ reality ነው። አንዳንድ ጊዜ ልንፎክር እንችላለን፣ ብዙ ነገር ልናወራ እንችላለን። Reality ው ላይ ስንመጣ ግን ብዙ challenge የሚያደርጉን ነገሮች እንዳሉ አውቃለሁ። በዚህ ሁኔታ ውስጥ ሆኜ ዛሬም እናንተ ምናልባት እዚህ ውስጥ ያላችሁ ብዙ ነገር ተናግሯችሁ እግዚአብሔር ብዙ ነገር ብሏችሁ ያንን ህልም ለማስፈጸም አቅም ያጣችሁ፣ ጉልበት ላጣችሁ ሰዎች ነው ይሄ መልእክቴ። ታስታውሱ እንደሆነ ዮሴፍ አንድ ጊዜ እግዚአብሔር ህልም ሰጠው። የወንድሞቹ ነዶ ሲሰግዱለት፣ ጨረቃ ፀሐይ ሲሰግድለት አየ። ይሄ ትልቅ ህልም ነው። ከዮሴፍ ጋር የሚመጣጠን አይደለም። በዮሴፍ ኃይል የሚሆን አይደለም። የአገሩ ሰው ሁሉ ተሰብስቦ ይሄን ነገር ለዮሴፍ እናስፈጽምለት እንኳን ቢሉ የሚያስፈጽሙት ጉዳይ አይደለም፣ የእግዚአብሔር እጅ ካልመጣ በስተቀር። ይሄ ሰው ይሄን ህልሙን ለማስፈጸም ብዙ ዋጋ ከፍሏል። ታስታውሱ እንደሆነ አንድ ጊዜ ታስሮ እያለ የአንዱን እስረኛ ህልም ከፈታ በኋላ እባክህን በወጣ ጊዜ አስበኝ ብሎት ታስታውሳላችሁ። ይሄን ህልሙን ለማስፈጸም ያልቆፈረው ጉድጓድ የለም፣ ግን አልቻለም። እግዚአብሔር በራሱ ጊዜ ግን ህልሙን ፈጽሞለታል። ዛሬ የምላችሁ ምንድን ነው? ብዙ ህልም ያላችሁ፣ ብዙ ነገር እግዚአብሔር የተናገራችሁ ሰዎች ልንገራችሁ፣ በራሳችሁ ጥረት፣ በራሳችሁ ኃይል፣ በራሳችሁ ጉልበት ያንን ልትፈጽሙት አትችሉም። ከአቅማችሁ በላይ ነው። አንዳንድ ጊዜ ስንፍና መናገሪያ አይደለም፣ ቁጭ በሉ ማለት አይደለም። አንዳንዱ ነገር የእግዚአብሔር ጣልቃ ገብነት ካልመጣ በስተቀር ልትወጡት አትችሉም። አንዳንዶቻችሁ አውቃለሁ struggle ታደርጋላችሁ። የሆነ ችግር ውስጥ ትገቡና ከዛ ችግር ለመውጣት ብዙ ዋጋ ትከፍላላችሁ፣ ብዙ ነገር ታደርጋላችሁ። አንዳንድ ጊዜ በጥረትና በኃይል በጉልበት የማይሆን ነገር አለ። የእግዚአብሔር ቃል እንዲህ ይላል፣ ይሄ በመንፈሴ እንጂ በኃይልና በብርታት አይደለም አለ። አንተ ትልቅ ተራራ በዘሩባቤል ፊት ምንድን ነህ? ደልዳላ ሜዳ ትሆናለህ ካለ በኋላ ይሄ ሜዳ ደልዳላ የሚሆነው በዘሩባቤል ነው አላለም እግዚአብሔር፣ በመንፈሴ ነው አለ። አንዳንድ ጊዜ በእግዚአብሔር መንፈስ ብቻ የሚሰራ ጉዳይ አለ። እናንተ የማትችሉት፣ አቅም አጥታችሁበት ቁጭ ያላችሁት ነገር የእግዚአብሔር መንፈስ ሲመጣ ግን ያቀለዋል፣ ይሰራዋል፣ ያደርገዋል። ይህን ሳስብ አንድ ቃል መጣልኝ። ይሄን ቃል ነው ዛሬ የምነግራችሁ። ሁለተኛ ሳሙኤል ምዕራፍ 23 ቁጥር 15 ላይ ሄዳችሁ ስታነቡ የዳዊት ታሪክ ነው። ዳዊት አንድ ጊዜ አንድ ነገር ተመኘ። የተመኘው ምንድን ነው? ቤተልሔም ካለች ውሃ መጠጣት ፈለገ። ያን ውሃ ከዚህ በፊት ጠጥቶታል። ያን ውሃ ከዚህ በፊት ቀምሶታል። አሁን ግን ያን ውሃ የማይጠጣበት ሁኔታ ተፈጠረ። አቅም አጣ፣ ጉልበት አጣ። አንዳንድ ጊዜ ድሮ ያደረግነውን የማናደርግበት፣ አቅም የምናጣበት ጊዜ አለ። ሳምሶንን ውሰዱት። ጠላቶቹ ሲመጡበት ጠላቶቹን ይቆራርጥ ነበር፣ ይገድል ነበር፣ ያጠፋ ነበር። አንድ ቀን ግን ወደማይችለው ነገር መጣ። ድሮ ማድረግ የሚችለው አሁን ግን ማድረግ ወደማይችለው ሁኔታ ውስጥ መጣ። እውር ሆነ፣ አቅም አጣ። ጠላቶቹ ይስቁበት ጀመር። አያችሁ፣ አንዳንድ ጊዜ እንደዛ እንሆናለን። ትላንት ያደረግነውን ዛሬ ማድረግ አቅም እናጣለን። ትላንት የሰራነውን ዛሬ መስራት አቅም እናጣለን። ማሰብ ያለብን ግን ይሄንን ነገር እንደገና ሊያደርግ የሚችል አምላክ እንዳለን ልታውቁ ይገባችኋል። ስለዚህ ዳዊት ተመኘ ይላል ከዛ ውሃ ለመጠጣት ግን አልቻለም፣ አቅም የለውም። ለምንድን ነው አቅም ያጣው? ጠላቶቹ ከበውት ነበር። ፍልስጤማውያኖች በዙሪያው ነበሩ። ከዛ ውሃ እንዳይጠጣ የሚያደርጉት ችግሮች ገጥመውት ነበር። ስለዚህ ምን አለ ዳዊት? ከዚህ ውሃ ማን ያጠጣኛል ብሎ ተመኘ ይላል። ተመኘ። ተመኙ፣ ግድ የላችሁ። አድራጊው እግዚአብሔር ነው፣ ሰሪው እግዚአብሔር ነው። አንዳንድ ጊዜ ከአንደበታችሁ ይውጣ። ዳዊት በአንደበቱ መናገሩ ነው solution ያመጣው። ባይናገር ኖሮ፣ ውስጡ ቢያስቀምጠው ኖሮ ምናልባት ከዛ ውሃ አይጠጣም ነበር። አወጣው፣ ተናገረው። ሲናገረው ነው አጠገቡ ያሉ ሶስት ኃያላን የተናገረው ነው የሰሙት። ዛሬ ምንድን ነው የሚሰማችሁ? ንገሩት ለእግዚአብሔር፣ አትደብቁ። ውስጣችሁ ታምቆ አይቀመጥ። አንዳንድ ጊዜ ምናልባት እኮ በሰው ሊሆን ይችላል ነገራችሁን የሚለውጠው። አይ ሰው ቢሰማው ምን ይሰራል፣ ለውጥ አይሰጠኝ ትላላችሁ። ግድ የላችሁም፣ ለሰው ተናገሩት። አንዳንድ ጊዜ ለሰው ስንናገረው በራሱ ይቀለናል። ለሰው ስንናገረው ምናልባት የነገርነው ሰውዬ ለዛ ነገር መፍትሄ ሊኖረው ይችላል። ስለዚህ ከውስጣችሁ ያለው ነገር አውጡ፣ ተናገሩት። አንዳንድ ሰዎች ደስ ይሉኛል፣ ችግሮች ሲገጥሟቸው ፌስቡክ ላይ እንዲህ ችግር ገጠመኝ ጸልዩልኝ ይላሉ።
ያን ጊዜ ሰው ሁሉ ሆ ብሎ ይጸልይላቸዋል። ስለዚህ ችግርን መደበቅ እንደውም ይገላቸዋል። ስለዚህ አውጡት። ይሄም ዳዊት ምን አለ? ከዚህ ውሃ ማን ያጠጣኛል ብሎ ተመኘ። ያን ጊዜ ይሄንን የሰሙ ሶስት ኃያላኖች ነበሩ። መናገሩ ነው። እነዚህ ሰዎች ባይናገር አይሰሙትም ነበር። ስለተናገረ ነው። ልክ ሲናገር ከሰሙት በኋላ እነዚህ ሰዎች action ነው ያደረጉት። አንዳንዴ ለሰማችሁት ነገር action ውሰዱ። አንዳንዴ እንሰማለን፣ ብዙዎቻችን እንሰማለን እንሰማለን፣ action የለን። ከሰው፣ ከሰባኪ፣ ከነቢይ፣ ከብዙ ነገር አንጻር ብዙ ነገሮች እንሰማለን። ተነስተን ግን action አናደርግም። እነዚህ ሰዎች ግን ሲሰሙ ወደ action ነው የለወጡት። በነፍሳቸው ተወራርደው ዳዊት የተመኘውን ለማምጣት ከተማውን ሰንጥቀው፣ የጠላትን ሰፈር ሰንጥቀው ሄደው ዳዊት የተመኘውን ውሃ ይዘውለት መጡ። ተሰንጥቆ ይመጣል ያልኳችሁ ለዛ ነው። ዛሬ impossible የምትሉት ነገር፣ አይቻልም የምትሉት ነገር፣ እግዚአብሔር አይቻልም የሚባለውን ነገር ሰንጥቆ የእናንተን ፍላጎት ያረካል። ስለዚህ ዛሬ እግዚአብሔር እንዲህ ነው ያለ። በዚህ ማለዳ ምን አለህ ካላችሁኝ፣ ዛሬ አይቻልም ያላችሁት፣ ግንብ ነው ያላችሁት፣ ከዚህ ነገር ምንም አይወጣም ካላችሁት ነገር እግዚአብሔር ያን ግንብ ሰንጥቆ የእናንተን ነገር ያመጣዋል። ኢያሪኮ ከእስራኤል ልጆች የተነሳ ፈጽሞ ተዘግቶ ነበር ይላል። ያ ዝግ በሆነበት ነገር እግዚአብሔር ያንን ግንብ አፍርሶ ገንጥሎ ሕዝቡን አሻግሯል። ዛሬም ምናልባት ከፊታችሁ ያለው ነገር ትልቅ ሊሆን ይችላል፣ ከባድ ሊሆን ይችላል። እግዚአብሔር ያንን ሰንጥቆ ያሻግራችኋል። ዛሬ መልሴ ይሄን፣ ዛሬ ቃሌ ይሄን፣ እግዚአብሔር ለእኔ የተናገረኝ ዛሬ ይሄን ተሰንጥቆ የሚመጣ ነገር አለ በሕይወታችሁ። እግዚአብሔር ሰንጥቆ የሚያመጣው ነገር አለ። አልችልም ያላችሁት፣ አቅም አጣው ላላችሁት ጉዳይ ዛሬ እግዚአብሔር ያንን አልችልም ያላችሁትን ነገር ሰንጥቆ ወደ እናንተ መልስ ይዞ ይመጣል። ይሄንን ለሚያምን ሰው ሆኖለታል። ኢየሱስ ለዘላለም ጌታ ነው። ዘመናችሁ ይባረክ። መልካም ቀን። Bye።